የአማራ ክልል ውጊያ ተፋፍሞ የቀጠለ መሆኑን ከክልሉ እየወጡ ያሉ መረጃዎች እያመላከቱ ይገኛል። እስካሁን ባለው ሁኔታ ችግሩን በድርድር እንፍታ የሚለው ጉዳይ ይህ ነው የሚባል መሬት የወረደ ውጤት አልታየበትም። ተደራደሩ የሚለው የእነ አሜሪካ ውትወታ በቀጠለበት በአሁኑ ሰዓት ከሰሞኑ በጎንደር የተለያዩ አካባቢዎች ሲካሄድ የሰነበተ ውጊያ ወደ ጎንደር ከተማ አቅራቢያ ጭምር ተቃርቦ እየተካሄደ መሆኑን የዕለቱ መረጃዎች አመላክተዋል። ቀደም ባሉት ጊዜያት በጎጃም የተለያዩ አካባቢዎች ሲካሄዱ የነበሩ ውጊያዎች በአንጻራዊነት ጋብ ያሉ መስሎ ታይተዋል። ከአዲስ ዓመት መግቢያ ቀደም ብለው ካሉት ቀናት ጀምሮ እስካሁን ባለው ጊዜ በጎንደር ያሉ ውጊያዎች ያገረሹበት ሁኔታ እየታየም ይገኛል። በምዕራብና በሰሜን ጎንደር እንዲሁም በደቡብ ጎንደር ሲካሄድ የነበሩ ውጊያዎች ወደ ማዕከላዊ ጎንደር ተስፋፍተው ከንጋት ጀምሮ በታሪካዊቷ ጎንደር ከተማ የተለያዩ አቅጣጫ መግቢያዎች ላይ ውጊያዎች እየተካሄዱ መሆኑን ከስፍራ የወጡ ዘገባዎች እያመላከቱ ይገኛል። ከጎንደር ከተማ ጋር በተያያዘ እየወጡ ያሉ መረጃዎች ነዋሪዎቹን ዋቢ ያደረጉት የቢቢሲና የዶይቼ ቬለ መረጃዎች ያረጋገጡት ሆኗል። ቢቢሲ በዛሬው ዕለት በጎንደር ያሉ ነዋሪዎችን በስልክ በማነጋገር ዋቢ አድርጎ ባሰራጨው በዚሁ መረጃው በጎንደር ከተማ መግቢያና መውጫ አካባቢዎች የተኩስ ልውውጥ እየተካሄደ መሆኑን አመላክቷል። ከፍ ያሉ የተኩስ ድምጾችም እየተሰሙ ያሉት በከተማዋ ዳርቻ በሆኑ ባዘዞ፣ በቀበሌ 18፣ በአዲስ ዓለም፣ አይራና ዓለም በር በሚባሉ አካባቢዎች መሆኑን መረጃውን በስልክ አድርሰውኛል ያላቸውን ነዋሪዎች ዋቢ አድርጎ ባሰራጨው በዚሁ ዘገባው ቢቢሲ አክሎ አመላክቷል። በከተማዋ ዙሪያ ሲደረጉ የነበሩ ውጊያዎች በከተማዋ ዳርቻ እየተቃረቡ መሄዳቸውን ተከትሎ ከፍተኛ የሆነ የመንግስት ኃይሎች እንቅስቃሴ በጎንደር ከተማ መሃል የሚታይ መሆኑን ይኸው ዘገባ አመላክቷል። አንዳንድ ከስፍራው እየወጡ ያሉ መረጃዎች በዚህ ውጊያ የከባድ መሳሪያ ድምጾች ተከታታይነት ባለው የሚሰሙ መሆኑን አመላክተዋል። ከሰሞኑ በጎንደር የተለያዩ ከተሞች ውስጥ እየተካሄዱ ባሉ ውጊያዎችም ሰላማዊ ሰዎች ሳይቀሩ በውጊያ ጉዳት የደረሰባቸው መሆኑን ታውቋል። በደባርቅ፣ በዳባትና በአምባ ጊዮርጊስ ውጊያዎች ተካሂደዋል። የደባርቁ ውጊያ በትናንትናው ዕለት ነው የተካሄደው። ቀደም ብሎ በምዕራብ ጎንደር ከሰሞኑ ደግሞ በሰሜን ጎንደር ሲካሄድ የነበረ ውጊያ በተለይ ደግሞ በትናንትናው ዕለት የሰሜን ጎንደር ዞን መቀመጫ በሆነችው በደባርቅ ከተማ ከባድ ፍልሚያ እንደነበር መረጃዎች ያመላክቱ ሲሆን ይህንኑ መረጃ ቢቢሲ በስልክ ካነጋገርኳቸው የከተማዋ ነዋሪዎች ማረጋገጥ ችያለሁ ሲል ተደምጧል። የፋኖ ኃይሎች ከዚህ ቀደም በነበሩት የቀደሙት ወራት ሶስቱን የጎንደር ዞን ከተሞች ማለትም ጎንደር ከተማን፣ ደባርቅንና ደብረ ታቦርን የመቆጣጠር የተለያዩ ጥረቶችን ሲያደርጉም ታይተዋል። ከሶስቱ ከተሞች መንግስት የጎንደር ከተማ ላይ ያለው ትኩረት ከፍ ብሎ የሚታይ መሆኑ ነው መረጃዎች እያመላከቱ ያሉት። የፋኖ ኃይሎች የጎንደር ከተማን ለመቆጣጠር ለ3 ጊዜያት ያክል ሙከራዎች እንዳደረጉ የቀደሙ መረጃዎች አመላክተዋል። ሆኖም መንግስት በታንክና ዙ 23 ጭምር በተጠናከረ ኃይል ታጣቂዎቹ ከተሞቹን ይዘው እንዳይቆዩ ያደረገባቸው ሁኔታዎች እንደነበሩም የሚታወስ ነው። በእነዚሁ ከተሞችና ዙሪያቸው የሚካሄዱ ውጊያዎች በውጊያው ላይ ምንም አይነት ተሳትፎ የሌላቸው ያልታጠቁ ሲቪል ሰዎች ሳይቀር ጉዳት ሲደርስባቸው የቆዩ ሲሆን ከሰሞኑ በሰሜን ጎንደር ዞን ዋና ከተማ ደባርቅ በነበረው ከባድ ውጊያም በርካታ ሰላማዊ ሰዎች የዚህ ውጊያ ሰለባ መሆናቸውን ቢቢሲ ጨምሮ የተለያዩ መገናኛ ብዙሃን ያሰራጯቸው ዘገባዎች እያመላከቱ ይገኛል። በዚሁ በሰሜን ጎንደር ከደባርቅ ባለፈም በዳባትና በአምባ ጊዮርጊስ ከተሞች ውጊያ ሲደረግ የሰነበተ መሆኑን ከማመልከት ባለፈ ሰኞ መስከረም 6 2017 ዓ.ም በነበረው ውጊያም በርካታ ሰላማዊ ሰዎች የመቁሰልና የሞት አደጋ ደርሶባቸዋል ነው የተባለው። ደባርቅ ከተማ ከፍተኛ የተኩስ ልውውጥ ሲካሄድ እንደነበር የተናገሩት ስማቸው እንዳይጠቀስ የጠየቁት አንድ የከተማዋ ነዋሪ በርካታ ሰላማዊ ሰዎች የተገደሉ መሆኑን አክሎ አመላክተዋል። በደባርቅ ሆስፒታል የሕክምና ባለሙያ እንደሆኑ ለቢቢሲ የተናገሩት ነዋሪው ከተማዋ ሙሉውን ቀን በተኩስ ስትናጥ ውላለች ያሉ ሲሆን በነበረው ከፍተኛ ውጊያ ምክንያት ሰኞ ዕለት ማለትም መስከረም 6 2017 ዓ.ም ብቻ ከ20 በላይ ሰዎች ጉዳት ደርሶባቸው ወደ ሆስፒታል መወሰዳቸውንም ገልጸዋል። ሰኞ ዕለት በነበረ የተኩስ ልውውጥ የሞቱ ሰዎች በዛሬው ዕለት ማለትም መስከረም 7 በተለያዩ አብያተ ክርስቲያናት ቀብራቸው የተፈጸመ መሆኑን ይኸው የቢቢሲ ዘገባ አክሎ አመላክቷል። የሕክምና ባለሙያ ዛሬ ማክሰኞ መስከረም 7 በተመሳሳይ ቁስለኞች ወደ ሆስፒታል እየሄዱ መሆናቸውን ለቢቢሲ ተናግረው ሆስፒታል ውስጥ ሕክምናውን ሲከታተሉት ከነበሩት ሰዎች መካከል የሁለቱ ወዲያውኑ ሕይወታቸው ማለፉን ነው ለቢቢሲ ያስታወቁት። በትናንትናው ዕለት የሰሜን ጎንደሯ ደባርቅ ሲካሄድ የነበረው ውጊያ ደግሞ በዛሬው ዕለት በጎንደር ዙሪያ መድረሱን መረጃዎች አመላክተዋል። በፋኖና በመንግስት ኃይሎች መካከል ውጊያዎች መደረግ ከጀመሩበት ካለፈው አንድ ዓመት ጀምሮ በጎንደር ከተማና ዙሪያዋ በተለያዩ ጊዜያት ውጊያዎች የተካሄዱባቸው አጋጣሚዎች እንደነበሩ የሚታወስ ነው። በጎንደር ከተማና ዙሪያዋ ውጊያዎች ሲደረጉ ይህ የመጀመሪያው አይደለም። የፋኖ ኃይሎችና የመንግስት ፍልሚያ ማካሄድ ከጀመሩበት ካለፈው አንድ ዓመት ጀምሮ ጎንደር ከተማ ሁለት ሶስት የሚሆኑ ከበድ ያሉ ፍልሚያዎችን ያስተናገደችበት ሁኔታም ታይቷል። ቀደም ባሉት ጊዜያትም ከተማዋ ከአንድም ሁለት ሶስት ጊዜ ፍልሚያዎች ተካሂደውባት የሲቪሎች ሰብአዊ ጉዳትን ጭምር ያስተናገደች ከተማ ናት። ውጊያው በዛሬው ዕለት ወደ ጎንደር ከተማ ከመዝለቁ በፊት በምዕራብ ጎንደር መተማና አካባቢ እንዲሁም በደቡብ ጎንደርም አካባቢዎች ከበድ ያሉና ተከታታይነት ያላቸው ውጊያዎች ሲካሄዱ ነው የቆዩት። የዛሬ የጎንደር ከተማ አቅራቢያና አንዳንድ የከተማዋ ጫፎች ላይ ውጊያ የደረሰው ከንጋቱ 12 ተኩል አካባቢ ጀምሮ መሆኑም ታውቋል። በተለይ የምዕራብ ጎንደርን ውጊያ በተመለከተ መረጃዎች ከሱዳን አቅጣጫ ጭምር ሲወጡ ቆይተዋል። ከሳምንት በፊት በመተማ ሱዳን ጠረፍ በነበሩ ተከታታይ ውጊያዎች የፋኖ ኃይሎች ወደ መተማ ከተማ ዘልቀው በመግባት ከተማዋን የተቆጣጠሩ መሆኑ ቢገለጽም እስካሁን ባለው ሁኔታ በዚሁ ዙሪያ በክልሉም ሆነ በፌዴራል መንግስት በኩል የተባለ ነገር የለም። ቢቢሲ በዛሬው ዕለትም ከሰሞኑ የጎንደር ውጊያዎች ጋር በተያያዘ መረጃዎችን ከመንግስት በኩል ጭምር ለማካተት ያደረግኳቸው ጥረቶች አልተሳኩም ሲል ተደምጧል። በዚሁ ዘገባውም ከአማራ ክልል ከሰሜን ጎንደር ዞን እንዲሁም ከጎንደር ከተማ የመንግስት አካላት በአሁኑ ጊዜ በአብዛኞቹ ስላለው ሁኔታ መረጃ ለማግኘት ጥረት ቢያደርግም አልሆነልኝም ሲል ተደምጧል። የጎንደሩን ውጊያ በተመለከተ ቢቢሲ የአማርኛ ድረገጽ ብቻ ሳይሆን ዶቼ ቬለ በዛሬው ዕለት በዘገባው አካቶ ይዞት ወጥቷል። ዶቼ ቬለ በዚሁ ዘገባው ስማቸው እንዳይጠቀስ የፈለጉ የጎንደር ከተማ ነዋሪዎች በከተማዋ ገንፎ ቁጭና ማራኪ በተባሉ አካባቢዎች ከባድ ጦር መሳሪያ ጭምር ከሌሊቱ ጀምሮ እየተተኮሰ ነው ሲሉ የተናገሩ መሆኑን አመላክቷል። አንድ የከተማዋ ነዋሪ እርሳቸው ባሉበት ቀበሌ 18 በሚባለው አካባቢ የቀላል መሳሪያ ድምፅ እንደሚሰማ አመላክተው ራቅ ብሎ ደግሞ የከባድ መሳሪያ ድምፅ ይሰማል ሲሉም ተደምጠዋል። ሌላ ነዋሪ በተመሳሳይ በከተማዋ የተለያዩ አካባቢዎች የተኩስ ልውውጥ የሚመስል ድምፅ ይሰማል ማለታቸውን ዶቼ ቬለ በዚሁ ዘገባ አመላክቷል። ትናንትና ባዘዞና በጎንደር ሆስፒታል አካባቢ ተኩስ እንደነበርም ነዋሪዎቹን ዋቢ ያደረገው ይህ ዶቼ ቬለ ዘገባ አመላክቷል። በአማራ ክልል ሆነ በኦሮሚያ ክልል ያሉ ውጊያዎች እንዲበቁና በድርድር እንዲቋጩ አሜሪካን ጨምሮ የተለያዩ አካላት ጥረቶችን እያደረጉ መሆኑን ሲገልጹ ቢሰሙም እስካሁን ባለው ሁኔታ መሬት ላይ የታየ ለውጥ የለም። በአማራ ክልል ያለው ውጊያ በሰላማዊ መንገድ እንዲቋጭ ለማድረግ በራሴ ተነሳሽነት የአመቻችነት ስራን እየሰራው ነው በማለት ራሱን ያሳወቀውና የአማራ የሰላም ካውንስል የተባለው አካል እስካሁን ባለው ሁኔታ ያስመዘገበው ተጨባጭ ለውጥ አልታየም። ኃላፊዎቹ በየመገናኛ ብዙሃን የሚሰጧቸው መረጃዎች ውጤታቸውን ሳይሆን ጥረቶቹን ብቻ የሚያሳዩ ሆነው የታዩት። ተፋላሚ ወገኖችን ለማቀራረብ የግድ አማራ ክልላዊ መንግስት፣ የፌዴራሉ መንግስትና የፋኖ ታጣቂዎች በተናጠል ማናገር የሚጠበቅበት ቢሆንም እስካሁን ባለው ሁኔታ ከአማራ ክልል መንግስት ውጭ ከፌዴራሉ መንግስት ጋርም ሆነ ከፋኖ ታጣቂዎች ጋር የተነጋገረበት ሁኔታ አልታየም። የካውንስሉ የህዝብ ግንኙነት ኃላፊ አቶ ያቸው ተሻለ ሰሞኑን ከሪፖርተር ጋር ባደረጉት ቆይታም በሁለቱ ተፋላሚ ኃይሎች መካከል መተማመን ለመፍጠር የዓለም አቀፉን ማህበረሰብ እገዛ ለማግኘት በቅርቡ ውይይት የተደረገ መሆኑን አመላክቷል። የፌዴራል መንግስት አመራሮችን ለማግኘት የካውንስሉ ጥረት አለመሳካቱን፣ እስካሁን ከፌዴራል መንግስት በኩል ተገናኝቶ መወያየት የቻለው ከሰላም ሚኒስትር ጋር ብቻ እንደሆነ፣ የሰላም ሚኒስትርም ካውንስሉ የሚያቀርበውን ጥሪ እንደሚቀበል ማሳወቁን ነው የህዝብ ግንኙነት ኃላፊው የተናገሩት። ከተለያዩ የፋኖ ኃይሎች ጋር ተነጋግረናል። ወደ ድርድር መግባትን በመርህ ደረጃ ይቀበላሉ። ነገር ግን በመንግስት ላይ እምነት የላቸውም፣ ጊዜ መግዣ ነው ብሎ ያምናሉ። እኛንም የፈተነን ይኸው ያለመተማመን ችግር ነው ሲሉም ነው የተናገሩት። የሰላም ካውንስሉ አመራሮች በተለያዩ ጊዜያት ከመገናኛ ብዙሃን ጋር በሚያደርጓቸው ቆይታዎች ከተለያዩ የፋኖ ኃይሎች ጋር ስለ ድርድር መክረናል ሲሉ የሚሰሙ ቢሆንም በስም የጠቀሱበት ሁኔታ አልታየም። የሰላም ካውንስሉ ከአሜሪካና ከካናዳ የፖለቲካ አመራሮች ጋር መምከሩን የገለጸ ሲሆን ከሰሞኑ አዲስ አበባ ቆይታ ያደረጉት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር በአማራም ሆነ በኦሮሚያ ክልል ያሉ ችግሮች በሰላም እንዲፈቱ የአሜሪካ መንግስት ጽኑ ፍላጎት ያለው መሆኑን አመላክተዋል። ከትግራይ ጦርነት ጋር በተያያዘ ኢትዮጵያ ከሰሃራ በታች ላሉ ሀገራት አሜሪካ የፈቀደችውን ከቀረጥና ከኮታ ነጻ ምርቶችን ወደ አሜሪካ ገበያ የማስገባት እድል ውጭ እንድትሆን መደረጉ የሚታወስ ሲሆን ከሰሞኑ ሀገሪቱ ይህንን እገዳ እንድታነሳ የኢትዮጵያ መንግስት ብርቱ ጥረቶችን ሲያደርግ የከረመ መሆኑን የታወቀው። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ከማይክ ሀመር ጋር ባደረጉት ቆይታ ይህንኑ ጥያቄ ቢያቀርቡም ሀመር በመጨረሻ በሰጡት መግለጫ የማይሆን መሆኑን ሲናገሩ ተደምጠዋል። እገዳ የሚቀጥል መሆኑን ያመላከቱት ሀመር ለዚህ የሰጡት ምክንያት በአማራም ሆነ በኦሮሚያ ክልል የሰላም እጦት በመቀጠሉና ይህንን ተከትሎ የዜጎች ሰብአዊ መብት ጉዳይ አሁንም አደጋ ላይ የወደቀ መሆኑን መንግስታቸው የተረዳ መሆኑን በማመላከት ነው። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። አበቃን።